ሰላም ጤና ይስጥልኝ የቻናሌ ተከታዮች እንዴት ናቸው? ደህና ናቸው። እኔ ያለሁ እግዚአብሔር ይመስገን፣ እናንተ እንዴት ናቸው? እንግዲህ ዛሬ ኖላዊ ድራማ ይዤላችሁ መጥቻለሁ። ኖላዊ ድራማ በአሁኑ እንግዲህ በጣም እያጓጓን ነው ያለው። እንግዲህ ባለፈው ክፍል እንግዲህ እንዳየነው ሁሉም ቤት ስለሌሉ ድንብላልን ወይዘሮ ሜላት ነይ እስኪ ቁጭ በይ ከበጣ ገቢ አትፍሪኝ ስላለቻት ድንብላልም እሺ ብላ ቁጭ ብላ እስኪ ስለ ሀና ንገሪኝ፣ ሀና ማነች ስትላት ሀና ናታ ትላታ ላይ ስለ እሷ እስኪ ንገሪኝ ስትላት እንግዲህ ድንብላልም እንግዲህ ሀና ማለት ከ16 ዓመት በፊት የጠፋችው ልጅሽ እንዲሁም አንዲት እርግብ የምትባል ጃርት ነበረች እና የእሷን ሁሉ ነገር ሰርቃ እሷ ልጄ ብላ መታ ነበር። ስለዚህ ከ16 ዓመት በፊት የጠፋች ልጅ ነበረችሽ አይደል ስትላት ወይዘሮ ሜላትም አዎ የጠፋች ልጅ ነበረች ስትላት እንግዲህ ስለዚህ ጋሼና ሀና እንግዲህ የዲኤንኤ ምርመራ አድርገው እንግዲህ ሀና ልጃቸው መሆናቸውን አውቋን ስትላት ወይዘሮ ሜላት እንግዲህ እራሷን ስታ ወድቃ አይተን ነበር። እንግዲህ የዛሬውን ደግሞ እስከ መጨረሻው ድረስ ተከታተሉ። እንግዲህ ሀና እንግዲህ ከትምህርት ቤት ጓደኛዋ ጋር አብራ ቁጭ ብላ እንግዲህ እያነበበች ስለነበረ ልጁም ሰው አለሁ ይላታል። ሲላታና እኔ እንጃ አላየውም ብቻ ያው እያነበብኩ ስለነበር ሰው ይኖረው አይኖረው አላቅም ስትለው ልጁ ምን እንግዲህ አይ በዝም ብለሽ ሰው የለውም አትይኝም ወይ ይላታል። ዝምታ ላይ ብቻ ሳይሆንም ወሬ ላይም ጎበዝ ነች ሲላት ሀናም ሳቅ ብላ እና አሁን ቀለድክ ማለት ነው ትለዋለች። እሱን ተይውና እንዴት ነች ሲላት ሀናም ደህና ነኝ ያው እንደምታየኝ እያነበብኩ ነው ትለዋለች። ልጁም እንዴ አይ እነ ሰላም የት ሄደው ነው ብቻሽን እኮ ሆንሽ ብዬ ነው ይላል። እነሱ class ናቸው ስትለው እሱም እንዴ አንቺ ሲላት እያየኝ እያነበብኩኝ ያው ሰሞኑ class ስላልመጣው ማንበብ አለብኝ ትለዋለች። ያና የትምህርት ቤት ጓደኛዋ እንግዲህ በዚህ አይነት ጎበዝ ተማሪ ነች ማለት ይላታል። እኔ እንኳ እንደሱ ሳይሆን ያው ሰሞኑን ፈተና አለ ስለተባልኩ ነው ለዛ ነው ማጠናው። ሜሉ እንግዲህ አሁን በአሁኑ ሰዓት ደስ የሚለው አስታውሳለች። እንግዲህ እርግብ አክስቴ ገደልሻት ያለችው ባዩሽን ነው እያለች እንግዲህ ትጨነቃለች። ወይንስ ደግሞ ሌላ ሰው ነው? ፍጹም ባዩሽ ልትሆን አትችልም። ባዩሼ ለምን እንደዛ ታደርጋለች እያለ እንግዲህ ትጨነቃለች። ባዩሽ ደግሞ እርግብን የት ታውቃታለች? አይ አይ እሷ እንኳን አትሆንም። እርግብ እና ባዩሽ ከዚህ በመጣይ በኋላ ተቀራርበው ይሆናል ትላለች። እንግዲህ ወይዘሮ ሜላት አሁን ካስታወሰች እንግዲህ የመታትን ከወደ ኋላ ሆኖ የመታትን ሰው እንግዲህ ትናገራለች። እርግብ ከተያዘች እንግዲህ ከዛ በኋላ እንግዲህ እርግብ ደግሞ ወይዘሮ ባዩሽ እንደሆነች ከዛ ትናገራለች። እዛ በኋላ እንግዲህ እውነቱ ይወጣል። ዋናው ወይዘሮ ሜሉ እንግዲህ ማስታወሷ ነው። እኔ እኮ አብሮ አደግ ጓደኛዋ ነኝ፣ ነገር ግን ሜላት ሄዳ ማለቴ ሰላም ሄዳ ከባዩሽ ቤት አድራ የማታውቀውን እርግብ እኮ ግን ከባዩሽ ጋር ሄዳ አድራ ታውቃለች ትላለች። ብታድርስ በፍጹም ደግሞ ባዩሽ ይሄን አታደርግም ትላለች። ሜሉ በሀሳብ ውስጥ ሆና ሳለ እንግዲህ ድንብላል ስለጨነቃት እንግዲህ እትዬ እትዬ እያለች እንግዲህ ተጠራታለች። እንግዲህ ዝም ስትላት እንግዲህ አቦይ አባቴ ብላ እንግዲህ ስትነካት ሜሉ ትደነግጣለች። ድንብላል ምን ሆነሽ ነው ስትላት ድንብላልም እትዬ ይቅርታ ስጠራዎት እኮ ዝም ስላልሽ ነው ትላታለች። እና ታዲያ ብትጠሪኝስ ካልሰማሁሽ ስትላት ድንብላልም እና ታዲያ ግን ምን ሆነው ነው ትላታለች። ሜላትም ምንም አልሆንኩ ስትል ድንብላልም ምን ነው አልተሻለውትም እንደ ብላ ትጠይቃታለች። ሜሉም እንግዲህ ምን ሆኜ ነበር ስትላት ድንብላልም ራሽን እኮ ስተሽ ወድቀሽ ነበረ። እሺ ባይሻለኝ እንደዚህ ብዬ እቀመጥ ነበር እንዴ? እቴ በደንብ አልተሻለውት እንደሆነ ማለቴ ነው ትላለች። ሜሉም እንግዲህ ሀሳብ ውስጥ ስለነበረ ከመጀመሪያው ውስጥ እንግዲህ ድንብላልም እባክሽ አሁን ደህና ነኝ አትጨቅጭቅኝ እና ታዲያ ስጠራውት ለምንድን ነው የማይሰሙኝ ስትል እንግዲህ ወይዘሮ ሜሉ እንግዲህ በጩኸት ድንብላል ስትላት አቤት ትዬ ትላለች። ወሬውን ትተሽ ለምን ውሃ ታመጭልኝ ስትላት ድንብላልም እንግዲህ የምትጠጡት ነው ትላለች። ሜላቱም አይ የምታጠብበት ነው። አሁንም ድንብላል እረ ተሽሎኛል እባክሽ ስትላት እና ታዲያ ከተሻሉት ለምንድን ነው ሻወር ቤት እያለ ከዚህ ሻወር የሚወስዱት ከመኝታ ክላሱ ስትላት ሜላት ኧረ እባክሽ ድንብላል የምጠጣው ውሃ አምጪልኝ ስትላት ድንብላልም እንደዛ ነው እንዴ እሺ ብላ ትሄዳለች።
ሜሉ ውሃውን ከጠጣች በኋላ አመሰግናለሁ ስትላት ድንብላል አሁንም ግን ደህና ነዎት እትዬ ስትላት ምን ነው ውሃውን ስለጠጣሁ ነው እንዴ ስትላት አይ በፊት ነበር ከመታመመው በፊት የሆነ ነገር ሳደርግ አመሰግናለሁ የምትሉኝ። በቁጣ ሂጅ ወደዛ ምን ትመስላለች ስትላት ድንብላል አዎ አሁን እንዳልተሻለውት አረጋግጫለሁ ትልና ከክፍሉ ትወጣለች። እንግዲህ እርግብ እርግብ እያለች እንግዲህ እርግብን ትጣራለች። እንግዲህ ምክንያቱም አሁን ሜሉ አስታውሻለሁ እንዳትል ያው ማንም እንዳውቅባትም አትፈልግም። እንግዲህ እርግብን ይቺ ልጅ ማናት ማን ነው ሲላካት ወደ እኔ ቤት እያለች እንግዲህ ብቻዋን ታወራለች። እንግዲህ ተምቹ ቡና እየጠጣ ስለነበር ምክንያቱም ባለፈው ተምቹ እንግዲህ እርግብ ቀጥረው ሳለ እንግዲህ ተምቹ ካጎቱ ጋር ስለነበር እንግዲህ ሊያስይዘኝ ነው ብላ እንግዲህ እርግብ ጥላው ሂዳ ነበር። በኋላ ደውላ እንግዲህ እንዴት አምኜህ ነበር ለማንም ሰው እንዳትናገር ብዬ አንተ እንዴት ሰው ጋር ትመጣለህ ስትለው እንግዲህ ተምቹም ሊያስረዳት ቢፈልግ ስልኳን ዘግታበት ነበር እና ዛሬ እንግዲህ ብቻውን ቁጭ ብሎ እንግዲህ ቡና እየጠጣ አሴር ሲመጣ መጣ መጣን ይለዋል። አሴርም እንግዲህ ምን ሆነ ነው መንጣቴን አላየኸኝም እንደ ብሎ ይጠይቀዋል። አሴርም ማነው ተምቹም አይቻለሁ እባክህ ሲለው አሴርም ምን ሆነ ነው እንደዚህ የሆንከው ብሎ ይጠይቀዋል። በጩኸት ተምቹ ሲል እንግዲህ ተምቹም እንግዲህ አሴርን ምን ያስጩሃን ይለዋል። እሺ ምን ሆነሃል ተናገር ሲለው እንግዲህ ተምቹ ምንም አልሆንኩም እያልኩ አይደለም እንዴ ሳትሆን ነው እንዴ ስልክ ማታነሳው ሲለው እንግዲህ አይ ማንሳት እኮ ካልፈለግኩ መብቴ ነው ልጁ ታሟን እንዴ ሲለው እንግዲህ ጆሮ እባክህ ተወኝ ከኔ ራቅ ይለዋል እንግዲህ በቁጣ ምክንያቱም ይሄ ተምቹ እንግዲህ እርግብን ሰልል ተብሎ ነበር የተላከው። ነገር ግን እንዳጋጣሚ እንግዲህ ተምቹ ከዚች ከእርግብ ፍቅር ወድቋል። ለምንድን ነው እምተውህ? አልተውህም ጆሮ እኮ ነኝ ሲለው እንግዲህ ተምቹም አዎ አውቄያለሁ ማውራት ስለማልፈልግ ነው። ይኸውልህ ተምቹ የእርግብ ጉዳይ ነው አይደል እንደዚህ እያሳሰበህ ያለው ሲለው አዎ የእርግብ ጉዳይ ነው እኔን እያሳስበኝ ያለው። አሴርም እናማ ተረጋጋ፣ እንደምንም እንደምንም ብለን እናገኛታለን። ሹም ተነስቶ ልሄድ ሲል አሴር የት ልትሄድ ነው ሲለው እንግዲህ ምንም ማንንም ማናገር አልፈልግም ሲለው አሴርም እንግዲህ ለአንድ ሴት ብለህ እኔን ጥለህ ልትሄድ ነው? ሹም በቁጣ ቆይ እናንተ የኔ ህመም መቼ ነው የምገባችው ሲለው እንግዲህ አሴርም እኔ እኮ ሳልረዳህ እኮ ቀርቼ አይደለም፣ ነገር ግን መረጋጋት አለብህ ብሎ ይመክረዋል። አንተም አጎቴም ፋያሁም ስለዚህ ሁላችሁም ተውኝ ሲል እንግዲህ አሴርም እንግዲህ ለምንድን ነው እምንተው? መጀመሪያም የምታስቀድሙት እኮ እራሳቸውን ነው። ተምቹ ጥሎ ሲሄድ እንግዲህ አሴርም ይሄ ልጅ እንደ ቀልድ ገብቶ አመራር እንዴ ይላል። እንግዲህ ይቺ ባዩሽ ኮተቢስ እንግዲህ ድንብላል እያንጎራጎረች ነበርና በሩን ሳታንኳኳ ዘገደው ሁላ ትገባለች። ድንብላል ትደነግጥና አወይ አባቴ አንቱ ትላታለች። እንግዲህ ወይዘሮ ባዩሽን እንግዲህ ወይዘሮ ባዩሽ ወይ ደግሞ አንቺ ደግሞ ትላታለች። እንግዲህ ሜሉና ድንብላል ይጨቃጨቃሉ። እንግዲህ ሜሉና ይቅርታ ባዩሽ እየተጨቃጨቁ እንግዲህ ባዩሽም ጭራሽ ለመሳደብም ደርሰሻል ስትላት ድንብላል አይ እኔ አላልኩም አንቺ ነሽ ያልሽው ትላታለች። ድንብላልም ለማንኛውም እኔ kitchen ስራ ስላለኝ ወደዛ ልሄድ ስትላት ባዩሽም አይ እኔ ገና አልጨረስኩም። ባዩሽ እንግዲህ ከነ ሜሉ ቤት እንግዲህ የምትመላለሰው ምን አዲስ ወሬ ያለ ሜሉ አስታወሰች ብላ እንግዲህ ወሬ ለመለቃቀም ነው የመጣችው እንጂ ባዩሽን ማለት ይቺ ሜላት ለሜላት አዝና አይደለም። አለም እሺ ምን ልታዘዝ ብላ ትጠይቃታል። ቤት ውስጥ ሰው የለም እንዴ ብላ ትጠይቃታል። እትዬ ነበሩ ግን ደግሞ እንቅልፍ ወስዷታል። ሌላ ሰው የለም ስትላት አዎ ማንም የለም። ባዩሽም እሺ ጥሩ ከዚህ ቤት እየተፈጠረ ምን አዲስ ነገር አለ ብላ ድንብላልን ትጠይቃት። ድንብላልም ስለተናደደች ምንም አዲስ ነገር የለም ትላታለች። አንቺ ልጅ ስራ እየሰራሽ አይደለም ማለት ነው። ድንብላልም ሳቅ ትልና የክችኑን ስራ ነው እሱንማ እየሰራው ነው። ወሬ አቀባይነትሽስ? ድንብላልም ወሬ ከሌለ እኔ አልወልደው ትላታለች። ከዛ ባዩሽ ምንም የተፈጠረ ነገር የለም ስትላት ድንብላልም እትዬ ቅድም አሟቸው ነበረ፣ ሌላ ምንም አዲስ ነገር የለም።
እና ስትላት ድንብላልም እኔ ምን አውቄ ላይ ተቀምጠው ነበር፣ ድንገት ተዝለፍልፋ ወደቀች ትላታለች። ድንብላል ከዚህ ላይ ጥሩ ነው ያደረገችው፣ ምክንያቱም ስለ ሀና ነግሪያት ብትል ያው ባዩሽ እንደምገላት ስለምታውቅ፣ ስለዚህ የመለሰችላት መልስ ጥሩ ነው። ጓደኛ ምቀኛ እንግዲህ ሳቅ እየሳቀች ይቺ ባዩሽ ተብዬ እና ሞተች ስትላት ድንብላል ኧረ ምን ባለች ጥላቷ ብላ ትመልስላታለች። ኧረ በስማም በሉ ጥላታቸው ድፍት ብላ ብላ ይበል ትብላ እንግዲህ ባዩሽን እንግዲህ ወሽመጧን ቁርጥ ታደርገዋለች። እንግዲህ ለምን አናቷን ብለሽ አገሊያትም ስትላት እንግዲህ ድንብላልም እንግዲህ እንዴ እሱ የትዬ ጥላት ኖት ነው እንዴ ጥላት ኖት እንዴ ብላ ትነግራታለች። አውቅም ለማለት ነው ትላታለች። ድንብላልም ታውቃለች ባዩሽ የነ ወይዘሮ ሜላት ጥላት እንደሆነ ስለምታውቅ ኧረ እኔ አላውቅም የነገረኝ እኮ የእነሱ ጥላት መሆንሽን የነገረኝ ሰው የለም ትላታታ። ምን አይነቷ አሽሙረኛ ነሽ አንቺ አሁን ጥፊ ከበጣ ገቢ ትላታለች። ብላለም ጥላት ወደ kitchen ትሄዳለች። ይህ ባዩሽ እንግዲህ የመጣችው ወይዘሮ ሜላትን እንግዲህ ከተኛችበት በትራስ አፍና ለመግደል ነበር። ነገር ግን ድንብላል ስላለች በደግነቱ ድንብላል አለች። ነገር ግን ከቤት እንግዲህ ጥለዋት መሄድ የለባቸውም ነበረ። እንግዲህ ባዩሽ ይቺ እንከፍ ሰራተኛ ባትኖር ኑሮ እዚሁ አፍኝ ነበር የምገልሽ ትላለች። እንግዲህ የጓደኛ ምቀኛ አንድ ቀን እሷ ባዩሽ እንግዲህ የምታስበው ድንብላል ሚስጥሬን ማለት ይቺ እርግብ ሚስጥሬን አታወጣም ብላ ነው ነበር ያሰበችው። ነገር ግን እርግብ ብቻ ሳትሆን ድንብላልም እንግዲህ ጊዜው ቢለይ ጊዜው ቢዘገይም የባዩሽን እንግዲህ ሚስጥር አንድ ቀን ታፈነደዋለች። ባዩሽ ማለት ሜሉ እንቅልፍ ይዟት ስለሆነ ገልበጥበጥ ትላለች። ወይንም ደግሞ ሁለታችሁንም ልግደላችሁና ከጭንቀት ልገላገል እንዴ ትላለች። እኔ ባዩሽ ይሄን የመሰለ እንኳን እድል መቼም አላገኝም። ልገላግላት ከዚህ በላይ እንኳን መቼም እድል አላገኝም። አጋጣሚ እንግዲህ ትራሱን ስታነሳዋለች። ነገር ግን ሜላት ትነቃለች። ሜላት ባትነቃ እንግዲህ ይቺ ባዩሽ የምትባል የሻይጣን ቆራጭ እንግዲህ ሜሉን ልትአፍናን ነበር በትራስ። ሜሉ ትነሳና ባዩሽ ስትላት ውስጧ እየተቃጠለ እንግዲህ ባዩሽ ቀሰቀስኩሽ እንደ ሜሉ ትላታለች። ሜሉም እንግዲህ አይ አልቀሰቀሽኝም፣ እኔ እኮ ረጅም ሰዓት አልነቃ ስትይኝ ልተኛ ነበር ትላታለች። ውሸታም ብዙ ጠበቅሽኝ እንዴ ብላ ስትጠይቃት እሷም ቀላል ጠበቅኩሽ እንዴ ምን ሆነሽ ነው ደግሞ ራሽን ስተሽ እንደዚህ የወደቅሽው? ሜሉም እኔ እንጃ ምን እንደሆንኩ እንኳ አላውቅም፣ የተፈጠረ ነገር አለ ወይ ስትላት እንግዲህ ሜሉም ጎበዝ ስለሆነች ምንም የተፈጠረ ነገር የለም። ሜሉ ግን እስከ መቼ ነው እንደዚህ ድብቅ የምትሆኝው ትላታለች። እንግዲህ አቶ መስፍኔ እንግዲህ ለወይዘሮ ባዩሽ እንግዲህ ማስጠንቀቂያ ሰጥቷታል። ምክንያቱም የሆነ አንዳንድ ጥያቄ እየጠየቅን ማስጨነቅ የለብንም ብሏል ነበር። ነገር ግን ባዩሽ ሜላት በሕይወት እንድትኖር ስለማትፈልግ የማይጠየቁ ጥያቄዎችን ነው የምትጠይቃት። በኩሽ ደግሞ ስለስትላት አሞሽ እንደነበር እኮ ሰምቻለሁ። ታመሜን እኮ ሀገር ያውቃል አይደል ትላታለች። ወዴት ወደ ዛሬ እኮ ራሽን ስተሽ እንደወደቅሽ እኮ ሰምቻለሁ። ድንብላል ናት የነገረችሽ አይደል ስትላት እንግዲህ ባዩሽም አዎ ድንብላል ናት የነገረችኝ። ትነግረኝ ምን ችግር አለ? አሁን ይሄ የሚነገር ነገር ነው እንዴ የነገረችሽው? እኔ እኮ ባዩሽ ነኝ። ስለዚህ እንኳን ራሽን ስተሽ ወድቀሽ ጉንፋን እንኳን ሲይዝሽ ማወቅ አለብኝ። ሜሉም በንዴት ባዩሽ እስኪ ተይኝ ስትላት እሷም ለምንድን ነው የምተውሽው? ቃ ደክሞኛል፣ እኔ ማረፍ እፈልጋለሁ። ባዩሽም ተኝተሽዋልሽ እኮ ስትላት እንግዲህ ሜሉም ምን ሆነሻል ባዩሽ ስትላት ምን ሆንኩኝ ተይኝ በቃ እኔ ማረፍ እፈልጋለሁ ትላታለች። እና ታዲያ እኔ ምን አደረግኩ ስትላት እንግዲህ አሁን ምኝታ ክላሴን ለቀሽ ብትወጪ ደስ ይለኛል። ሽም እንግዲህ እኔን ሜሉ ስትላት እንግዲህ ኧረ ባዩሽ በፈጠረሽ የሰው ህመም አይገባሽም እንዴ? ምን እያልሽ ነው? እኔ እኮ ህመምሽ እኮ ቢገባኝ ነው ከዚህ ቁጭ አልኩ ስትላት ሜላት እንግዲህ በጩኸት እኔ ብቻዬን እሆናለሁ ውጭልኝ አልኩሽ አይደለም እንዴ ብላ ትቆጣታለች። ባዩሽ እስኪ ተረጋጊ ሜሉ ስትላት ሜላቱም ባዩሽ ውጭልኝ ያልኩሽ እኮ ስትላት ሜላትን እንግዲህ ባዩሽም ትደነግጥና ይወጣልሻና ትወጣለች። እሷ እንግዲህ ወደ ሜላት ቤት የሄደችው እንግዲህ ሜላትን እንግዲህ በትራስ አፍና ለግል ነበር። ነገር ግን አልተሳካላትም። ሜላት እንግዲህ የዋህ ስለሆነች እንግዲህ ፈጣሪ እንግዲህ አትርፏታል። አሁን ሁሉንም ነገር እንግዲህ አስታውሳለች። እና እንግዲህ ከቤቷ ቁጭ ብላ ስለነበረ አሴር ይመጣል። ሀንቸው ሲላት እሷም አሴር እንኳን ደህና መጣህ ትለዋለች። አሴር ሰላም ሳትለኝ ነው እንዴ ቁጭ የምትለው ስትለው አሴርም ያው ስራ ስለያሽ እኮ ነው ሲላት ሀናም ላንተ ጊዜ አጣለሁ እንዴ ትለዋለች። ሀና አሴርን ልክ እንደ ወንድሟ ነው የምትቆጥረው። አሴር ግን ሀና አላወቀችም እንጂ አሴር ሀናን በጣም ነው የሚወዳትና የሚያፈቅራት። እናትሽ እንዴት ናት ሲላት ሀናም ደህና ነች፣ አንተ ግን ለምንድን ነው ሂደህ የማትጠይቃት ትለዋለች። አሴርም ብቻዬን እኮ ስለሆንኩ እየፈራሁ ነው ጓደኛስ ስትለው እንግዲህ አሴርም ተምቹ ጥሩ ሁኔታ ላይ እኮ አይደለም ልበል ብለነ የሆነ ጣጣ ውስጥ ሳናስገባው አንቀርም። ሀናም ተምቹ ምን ሆነ ስትል ደንግጣ አሴርም ሳቅልና አፍቅሮ ነው ይላታል። አሴር አቀልድ እባክህ ስትለው ሀኒቾ የምሬን ነው ይላታል። ሀናም እንዴት ብላ ትጠይቀዋለች። አይ ተምቹ እኮ አፍቅሮ ሊያብድ ነው ብሎ ይነግራታል። ይቼ የተረገመ ባዩሽ እንግዲህ ከሜሉ እንግዲህ ካባረረቻ በኋላ kitchen ትሄድና እንግዲህ እርግብን ታንቃታለች። ማለት ድንብላልን ድንብላል ደግሞ ወይኔ ዛሬ በግራ ጎኔ ነው እንዴ የተነሳሁ ትላለች። Kitchen ያለሽው ስትላት እቺ ድንብላል እና ታዲያ ምን ላደርግ ነው ስትላት ከዚህ እኮ ያለሽው የሜላትን ሳህን ለማጠብ አይደለም ስትላት ድንብላልም እና ታዲያ ምን ላደርግ ነው የሰማሽውን ሁሉ ለእኔ ወሬ ለማቀበል ብቻ ነው ከዚህ ቤት የተቀመሽው። እሱንማ እኮ ቅድም ምንም እንዳልተፈጠረ እኮ ተነጋግረን ነበረ ላት ራሷን ሳተች ካለች በኋላ ካልሺ በኋላ ማን መጥቶ ነበር ከዚህ ቤት ብላ ትጠይቃታለች። ድንብላልም እኔ አላውቅም ስትላት ባዩሽም በአንቺ እንዝላልነት አንድ ነገር ይድረስብኝና አልለቅሽም ብላ ታስፈራራታለች። እንግዲህ ምንም ነገር ቢፈጠር እኔና አንቺ እንደምናወራ ማንም ማወቅ የለበትም። ስለዚህ አሁን ሜላት ምን እንደሆነች የሚያነጫነጫት እሱን አጣርተሽ ለእኔ ትነግርኛለሽ ትላታለች። እና ሴር ወደ ወይዘሮ ሜላት ቤት ሲሄዱ እንግዲህ ወይዘሮ ሜላት ትደነግጣለች። ምክንያቱም ወይዘሮ ሜላት እንግዲህ ሀና ልጇ መሆኗን አውቃለች። ሜሉ እንግዲህ ያልገባት እንግዲህ እሷ እናቷ መሆኗን ያላወቀች ነው የመሰላትና እንዴት ተሻለሽ ወይ ምን ሆነሽ ነው የደነገሽው ስትላት አይ አልደነገኩም ትላታለች። እኔ የምልሽ ሀና እሱ ደግሞ ማን ነው ብላ ትጠይቃታለች። አሲር ይባላል ጓደኛዬ ነው ስትላት እንዴ ጓደኛዬ ትላታለች። ምን ጓደኛ ግን እኮ አልነገርሽኝም ትላታለች። ወንድሜ ነው ስትላት ወንድሜ ሳይሆን የስጋ ወዳጅ በስጋ ሳይሆን ዝም ብሎ ያኔ በጣም የምወደውና ወንድሜ ነው ትላታለች። ጋ አንገናኝም ትላታለች። አሲርም አዎ ደግሞ እኮ መወለድ ቋንቋ ነው ይላቸው። አወቁ አሲር ይባላል ስትላ ወይዘሮ ሜሉም እንግዲህ እንዴት ነህ ብላ ትጠይቀዋለች። አሲርም እግዚአብሔር ይመስገን ተሻለዎት ሲላት እንግዲህ ወይዘሮ ሜላትም አዎ ደህና ነኝ ተሽሎኛል ትለዋለች። ቃት እኮ ብሎ እኔ የመጣው ስትላት እንግዲህ ከዚህ ድረስማ እኔ ልጠይቃት ብሎ ከመጣ ያኔ በደንብ ትቀራረባላችሁ ማለት ብላ ትነግራታለች። እናም እስኪ በደንብ ተመልከችው አታውቂውም ብላ ትጠይቃታለች። ሉም እንግዲህ ኧረ ከዚህ በፊት አውቀው ነበር እንዴ? እናም እኔ እንጃ ምናልባት እኮ ካወቅሽው ብዬ ነው ላትም ውይ ይቅርታ በጣም አላወቅኩትም ትላለች። በእርግጥ ታውቀዋለች፣ ግን ማንም እንዳውቅባት ስለማፈልግ ነው። ሀንቸው በቃ እናትሽን አታስጨንቂያት ይላታል። እኮ አታውቀኝም ስትል ሜሉም እናትሽ ነው ያልከው ትለዋለች። ይደነግጣል። እናም አሲር እንደዛ ነው ያገኘውን ሰው በሙሉ እናትሽ አባትሽ ማለት ይወዳን ትላታለች። እኮ የት እንደማውቀው እኮ አልነገርሽኝም። አሲር ማለት ያኔ አሞሽ ሳለ ደም የለገሰች ልጅ ነው ትላታለች። ትደነግጥና ምን እውነት ትላለች። ሊጠይቀኝ ሲመጣ አንቺ ደም እንደሚያስፈልግ ሲታወቅ በዛ ሰዓት ለአንቺ ደም የለገሰች ልጅ ነው ትላታለች። ሌሎም እና ታዲያ ይሄን ባለውለታዬን ነው ማስታወስ ያቃተኝ ትላለች። አሲርም ደም እኮ ስሰጥሽ አንቺ ራስሽ አታስታውሽም ነበረ እንዴት ልታውቂ ትችያለሽ? ሜሉ እንግዲህ ይሄን ያህል ሀና ይህን ያህል ቢሆንም ግን ባለውለታዬን እኮ መርሳት የለብኝም ስትል እንግዲህ ሀና በቃ አትጨናነቂ፣ አሁን እኔ ላሴር ምግብ ላቅርብለት ብላ ወደ kitchen ትሄዳለች። ሜሉ እንግዲህ ስለ ሀና ስትጠይቀው አሴርን እንግዲህ አሴር ስለ ሀና የዋህነት ደግነት ይነግራታል። ምክንያቱም ወይዘሮ ሜላት እንግዲህ ሀና አሴርን የምትጠይቀው እናቷ አንቺ ነሽ እንድላል ነበር የፈለገችው። ነገር ግን አሴር ያን ማድረግ ስላልፈለገ እንግዲህ እንዳመማት ያው ማስታወስ የማትችል ብሎ እንግዲህ እንድትጨነቅም ስላልፈለገ እንግዲህ ብቻ ስለ ሀና የዋህነትና ደግነት ነበር የሚነግራቱ። እንግዲህ ወይዘሮ ባዩሽ እንግዲህ አንገቷን አንቃ ስላስፈራራቻት እንግዲህ ከታይ ሰራሚኩ ጋር ቁጭ ብላ ስታያት ሀና ትደነግጣለች። ድንብላል ምን ሆነሽ ነው ስትላት፣ ድንብላልም መናገር ስላልፈለገ አይ ምንም አልሆንኩኝ ትርንጎዬ ትላታለች። ክሰሽ እኮ ቁጭ ብለሻ ስትላት የሆነማ ነገር ሆነሻ ስትላት እንግዲህ ድንብላልም ኧረ ምንም አልሆንኩኝ ትርንጎዬ ደህና ነኝ እኮ ትላታለች። አሁን ሲሰለቸኝ አንቺ ምን ሆነሻን ብዬ መጠየቅ ነው ትላታለች። እና ታዲያ ከሰለቸሽ ነገር መጎርጎርሽን መተው ነው ብላ ትነግራታለች። ወይ እማዬ ደግሞ ምን ሆና ነው እራሷን ያሰረችው ብላ ትጠይቃታለች። እኮ ትንሽ አሟቸው ነበር ስትላት ሀና ምን ብላ ትደነግጣለች። ሲበላኝ እኮ ሀና ልጅዎት ናት ብዬ ነግሬያን ነው ትደን ምን ስትላት፣ አዎ ትርንጎዬ ነይ እስኪ ብለው ቁጭ ካልኩ በኋላ ሀና ብሎ ስለ አንቺ ሲጠይቁኝ እኔ ተሳስቼ ሀና ማለት ልጅሽ ናት ብዬ ነገርኳት። ከዛ በኋላ እራሷን ስታ ወደቀች ብላ ትነግራታለች። እናም አይ ድንብላል እንደዚህ እኮ ማድረግ የለብሽም አትነግሪያትም ነበር ለምን ነገርሻት ስትላት እንግዲህ ድንብላልም እኔ እንጃ ተሳስቼ ነው የነገርኳት ስትላት ሀና በቃ አሁን አትጨነቂ ግን ከነቃሽ በኋላ ምን አለች ስትላት አይ ከነቃሽ በኋላ ወደ መኝታ ክላሷን የሄደችው ምንም አላለች ትላታለች። እና እንግዲህ ለአሲር ምግብ ይዛለ ስትሄድ ስታጣት ወደ መኝታ ክላሷ ገብታ ስለነበረ ምን ሆነሽ ነው እኛ ጋር መጫወት አይሻልም ነበር ስትላት አይ ልረፍ እኮ ብዬ ነው ትላታለች። ድንብላል የነገረችሽ ነገር ነው አይደል እንደዚህ የረበሸሽው ብላ ትጠይቃታለች። ድንብላል ደግሞ ምን ነግራኝ ነበር ስትላት ሀናም ስለ እኔ የነገረችሽ ነዋ ትላታለች። ስለ አንቺ ደግሞ ምን ነግራኝ ነበር ስትላት እንግዲህ ሀናም ስለ እኔ ስትነግርሽ ራስሽን ስተሽ እኮ ወድቀሽ ነበር። ሀና እኔ በጣም ደክሞኛል ስትላት ሀና ምን አጠፋው ደግሞ ትላታለች። ማጠፋሽ እኮ አላልኩም፣ ነገር ግን አሁን እኔ ማረፍ እፈልጋለሁ አንድ ጊዜ እናውራና ታርፊያለሽ ስትላት ሐኪም ነኝ ብለሻን አይደል ትላታለች። አዎ ነኝ ምን ነው ስትላት ሜሉን እና ታዲያ ድካሜ አይታይሽም ከፊቴ ላይ ትላታለች። እና አሁንም ልትዋሽ እንግዲህ ግን እኮ ድንብላል ተሳስታ ነው ስትላት እኔ አሁን ስለሱ መች አወራሁኝ ትላታለች። እዚህ ተጨንቀሽ ምን እንዴት ነው እንቅልፍ ይዞሽ የሚያድረው ስትላት ሜሉም እንግዲህ እድሜ ልኬን እኮ ተኛው ስትላት ሀና ማለት ብላ ትጠይቃታል። አሁን ክፍሉን ለቀሽልኝ ትወጫለሽ፣ እኔ ማረፍ እፈልጋለሁ ስትላት ሀና እሺ ብላ ክፍሉን ለቃ ትወጣለች። እና ከወጣሽ በኋላ እንግዲህ ወይዘሮ ሜላት እንግዲህ ወይኔ ልጄ ምን ላባቴ ላርግሽ ትላለች። እንግዲህ ወይዘሮ ሜላት ሀና ልጇ መሆኗን ስላወቀች ነው። ሀና ደግሞ ድንብላልም ለምን ነገርሻ ሌላ ጭንቀት ትገባለች ብሏት ነው እንግዲህ ሀናም እንደዚህ የተጨነቀችው። ሜሉ እንግዲህ በደረቅ ሌሊት ሽንት ቤት ትገባና እንግዲህ ብቻዋን ታለቅሳለች። መታጠቢያ ቤት ሁና ሙሉ ቤተሰቡ እርግብ ልጃችን አይደለችም ብሎ ሲጠረጥር እኔ ግን ምን ነክቶኝ ነው ትላለች። ሰው ሁሉም እርግብን ሲጠረጥር ለምንድን ነው ግን እኔ እንደዛ ያላየሁት ወይኔ እያለች እንግዲህ እንደ አጋጣሚ እንግዲህ ድንብላል ወደ መታጠቢያ ቤት ትሄዳለች። እንዴ ምን ሆነሽ ነው ስትላት፣ ድንብላልም አይ አይጥናም መሰል በዚህ ገብታ ስትላት፣ እንዴ የምን አይጥ ነው እኔ እንጃ የሆነ ጩኸት ስለሰማ ነው ወይኔ ከእንቅልፍሽ ቀሰቀስኩሽ እንዴ ለማንኛውም አይጥ አሁን የለም ስትላት፣ አንቺ ግን ለምን አትተኚ ስትላት፣ እሺ በቃ እኔ እተኛለሁ ትላለች። ፈረስ ያለበት ዝላይ አይችልም ይባል የለ እንግዲህ ሜሉም እንግዲህ ወደ እነ ወይዘሮ ሜላት ቤት ትሄድና እንዴት ነሽ ሜሉ ስትላት ደህና ነኝ ትላታለች። መቼም እኔ በአንቺ የማይጨክን ልብ ነው ያለኝ ትላለች። ሌላው እንግዲህ ወይዘሮ ሜላት እንግዲህ በስተመጨረሻ እንግዲህ ሀና የት ሄደው ነው ቤተሰቡ ስትላት ቤተሰቡ የሉም ሂደዋን ስትላት ወይ ቤተሰቡ ደስተኛ ሆኗን ስትላት አዎ ትላለች። በስተመጨረሻ እንግዲህ ወይዘሮ ሜሉ እንግዲህ ሀናን እንግዲህ ሀሴት ብላ ስትጠራት ሀና ትደነግጠና ዘወር ትላለች። ምክንያቱም ሀና በጣም ነው ደስ ያላቱ እንግዲህ ወይዘሮ ሜላት እንግዲህ ስላወቀቻት። ስለነበረ ቆይታ አመሰግናለሁ። Bye bye።